አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ አባቶች፣ ካህናት፣ የእግዚአብሔር ቤተሰቦች፣ አባቶችና እናቶች፣ እህቶቼ፣ ወንድሞቼም በአምላካችን በልዑል እግዚአብሔር ስም እንደምን አመሻችሁ? አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የሰላም ጌታ የሰላም ንጉሥ ኢየሱስ ክርስቶስ በመካከላችን እንዲገኝ ማስተዋሉን እንዲሰጠን ቅዱስ ፍቃዱ ይሁንልን። እንደ እግዚአብሔር ፍቃድ የጀመርነውን ተከታታይ ትምህርት አሁን እንደተባለው እንቀጥላለን። እንግዲህ ፍጹም እውቀት፣ የልጅነት እውቀት፣ የጎልማስነት እውቀት የተባለውን ትምህርት ማየት ጀምረን ነው ያቆምነው። እንደ እግዚአብሔር ፍቃድ ይህንኑ ክፍል በመቀጠል ይሆናል የምንመለከተው። የእግዚአብሔር ቸርነት የቅዱሳን ሁሉ ጸሎታቸው ምልጃቸው ከሁላችንም ጋር ትሁን፣ አሜን። ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለንና ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ። ዛሬስ በመስታወት በድንግዝግዝ እንደምናይ ነን፣ በዛን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ። ይህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሦስቱ ጸንተው ይኖራሉ፣ ከእነዚህም የሚበልጠው ፍቅር ነው ይላል። ስለ ቅዱስ ቃሉ የልዑል እግዚአብሔር ስም የተመሰገነ ይሁን። ይህንን ክፍል ስናይ ምዕራፍ 13 ከቁጥር 9 እስከ ቁጥር 12 ያለው ክፍል ስለ ፍቅር የተነገረ ነው ብለን፣ ስለ እውቀት የተነገረ ነው ብለን ማየት ጀምረናል። የምዕራፍ 13 ዋነኛው ሀሳብ መነሻና መድረሻው ስለ ፍቅር ሆኖ ቅዱስ ጳውሎስ ፍቅር ከሁሉም መንፈሳዊ ስጦታዎች እንደሚበልጥ፣ ፍቅር የሌለው ሁሉ ስጦታ ከንቱ እንደሆነ፣ ለጊዜው ይጠቅም ይሆናል እንጂ እንደማያስፈልግ ጭምር ቅዱስ ጳውሎስ ከንቱ በሚለው ነገር ገልጦታል ብለናል። ሌላው የፍቅር ባህሪያትን ነው በዚሁ ምዕራፍ 13 ላይ ያነሳው። ይህን ከነገረን በኋላ ስለ እውቀት ቅዱስ ጳውሎስ ያነሳል። ይህን ስናነሳ ታስታውሱ ከሆነ ቅዱስ ጳውሎስ በዚህ ክፍል ላይ ሊነግረን የፈለገው አንዱ ነጥብ ሰዎች በመንፈሳዊው ሕይወትና በመንፈሳዊው ዓለም ሲኖሩ እውቀት ያስፈልጋቸዋል። መንፈሳዊ እድገት ያስፈልጋቸዋል። መንፈሳዊ ሕይወት ያስፈልጋል። ለእነኚህ መሰረት ጉዟቸውንም በትክክል በመንፈሳዊ ሕይወት እንዲጓዙ እጅግ ጠቃሚው ነገር ፍቅር ነው። ፍቅርን እንዴት ጠብቀው መጓዝ እንዳለባቸው የተነሳውና እያስተማረ ያለው ቅዱስ ጳውሎስ በፍቅር እንዳናድግ እንቅፋት ከሚሆኑት ነገሮች አንደኛውን በእውቀት መቆም አለማደግ፣ በመንፈሳዊ ሕይወት መቆም አለማደግ፣ ለፍቅርም ደግሞ እጅግ ትልቁ መሰናክል ሆኖ የሚያስቸግረንን በእውቀት የመታበይን ነገር አንስቶ በዚህ ክፍለ ትምህርት ላይ ትኩረት ሰጥቶታል። ስለ እውቀት ሲያነሳ ቅዱስ ጳውሎስ በዚሁ ክፍል ላይ የነገረን ከእውቀት ከፍለን እናውቃለን ብሎ ነው። በምድር ላይ የምናውቃቸው እውቀቶች አሉ፣ ምድራዊ እውቀት የምንላቸው፣ ደግሞ ሰማያዊ እውቀቶች አሉ። ስለ መንግስተ ሰማያት፣ ስለ እግዚአብሔር መንግስት፣ ስለ ራሱም ስለ ልዑል እግዚአብሔር የምናውቃቸው እውቀቶች። እነኚህን ሁሉ እውቀቶች እንደ ሰው የምናውቃቸው ከፍለን ነው። ፍጹም የሆነ እውቀት፣ ሙሉ የሆነ እውቀት በዚህ ምድር ላይ ያለው ሰው የለም። ስለ እግዚአብሔር እንኳን አወቅን የምንለውን እውቀት እርሱ ለእኛ ሊገልጥ በወደደው መጠን ብቻ ነው ያወቅነው እንጂ እግዚአብሔርን ማወቅ እንደሚገባን ገና አላወቅነው። ወደፊት ነው ገና የምናውቀው። ስለዚህ ከእውቀት ከፍለን እናውቃለን። ትላልቆቹ ሊቃውንት ስለ እግዚአብሔር ያላቸውን እውቀት ሲገልጡ ባህሪው የማይመረመር እንደሆነ ነው የሚገልጡ። እንዳላወቁት ነው የሚገልጡ። የአእምሯቸው መጠን ገደብ ኖሮት ማወቅ መመርመር እንዳልቻሉ፣ የባህሪውን ጥልቅነት ሊዋኙ፣ ሊያውቁ፣ ሊረዱ ፈልገው ነገር ግን እንዳልቻሉ ነው የሚገልጡ። ወደ ቀደመው አኗኗራቸው ወደ ሰውኛ እውቀታቸው እንደተመለሱ ነው የሚገልጡ። ምክንያቱም ስለ እግዚአብሔር ሰው ሊያውቀው የሚገባ ነገር ለማወቅ በምድር ላይ ያለው ኑሮ በቂ ስላልሆነ ጭምር፣ አውቀን የምንጨርሰውም ስላልሆነም ነው። የሰዎችን መጠን ለማወቅ ፍጹም ስላልሆነ፣ ስላልበቃ፣ ስላልደረሰ፣ ስላልበሰለም ጭምር ከእውቀት ከፍለን እናውቃለን። ከትንቢትም ከፍለን እንናገራለን። ሙሉ ትንቢትን መጽሐፍን በሙሉ 100% ያወቁ የሚያውቁ ሰዎች ኖረው ያውቁ። የወደፊቱን ሁሉ በምልአት የሚያውቅ ማን ነው ካል እግዚአብሔር ብቻ ነው። ይህንን የሚያሳየን ነገር በዚህ በትንቢት ዙሪያ ላይ ጥያቄም ጭምር ስለተጠየቁ እናንሳ፣ ግልጽ እንዲሆንልን ከትንቢት ከፍሎ መናገር። ሁላችንም የምናውቀው አንድ ታላቅ ነቢይ እናነሳለን። ይህ ነቢይ ነቢዩ ኤልሳዕ። የነቢዩ ኤልሳዕን ታሪክ እናንሳው። የያዕቆብን ታሪክ አንስተን ነበርና አብሮ አንዳንድ ሰዎች ውስጥ እንደ ጥያቄ ስለተፈጠረ ግልጽ እንዲሆን፣ ሰው ሀብተ ትንቢት ቢሰጠው በተሰጠው ሀብተ ትንቢት መሰረት የሚናገረው በተከፍሎ ነው። ሀብተ ትንቢት ተሰጠው ማለት ሁሉንም ነገር ያውቃል ማለት አይደለም። ምክንያቱም ስንነሳ ባለፈውም ሳምንት ትምህርታችን በትክክል እንደተረዳ ነው ሁሉን አዋቂ ማን ነው? እግዚአብሔር ብቻ። እውቀት መጻእያት ጭምር ሊገደቡበት የማይችል የሚያውቅ ማን ነው ካል እግዚአብሔር ብቻ። ሰው ግን በተሰጠው ጸጋ መሰረት ትንቢት ይናገራል። በተሰጠው ጸጋ መሰረት ትንቢት ተናግሮ የማያውቀው ነገር ሌላ ጉዳይ ግን አለ ማለት ያ ሰው ነቢይ አይደለም ማለት አይደለም። ነቢይ ነው። ግን ትንቢት የሚናገረው የተሰጠውን ብቻ ነው። በአንድ ጉዳይ ላይ ትንቢት ስለተናገረ ስለ ሌሎቹም ሁሉ እንደሚያውቅ እርግጠኛ ሰዎች በሆኑበት እሱም ደግሞ እንደው እንዳያፈር ብሎ ትንቢት መናገር ከጀመረ ከእውነተኛ ነቢይነት ወደ ሐሰተኛ ነቢይነት የተሸጋገረ ነው። ምክንያቱም ሁሉን ሊያውቅ የሚችለው ማን ነው? እግዚአብሔር ብቻ ነው። የኤልሳዕን ታሪክ ተመልከቱ። መጽሐፈ ነገሥት ቀዳማዊ ካልዕ፣ መጽሐፈ ነገሥት ካልዕ ምዕራፍ 4 ከቁጥር 8 ጀምራችሁ ስታነቡ እንዲህ ይላል። ኤልሳዕ በሱነም ምድር እየተመላለሰ ያገለግላል። አንዲት ሴት ሲወጣ ሲገባ ሲጓዝ ታየዋለች። ልጅ የሌላት፣ ባሏን አክብራ በባሏ ተከብራ የምትኖር ሴት ናት። ልባም ሴት ናት። እንዲያውም መጽሐፍ ቅዱስ ሲገልጥ በዚያም አንዲት ታላቅ ሴት ነበረች ብሎ ነው ምዕራፍ 4 ቁጥር 9 የሚገልጽ። ታላቅ ሴት ይላል። ይህች ሴት ሁሌ ነቢዩን ታየዋለችና ግቢያቸው ውስጥ ሰገነት ቤት ሰርተው ነቢዩ ሲያልፍ እንዲያርፍበት፣ መጽሐፍ እንዲያነብበት ሰገነት ቤት ሰርታ ማንበቢያ ጠረጴዛና ጥቂት ስፍራ ያዘች መኝታ አዘጋጀችለት። ነቢዩ በዛ መንገድ ሲያጋጥመው እዛ ቤት እየገባ ይጸልያል፣ ተመስጦን ይፈጽማል፣ አርፎ ይሄዳል። ከዛ ይህችን ሴት ጠራት። እግዚአብሔር ያልሰጠሽ ነገር የጎደለብሽ ምን አለ? ጠይቂ ንገሪኝና ይደረግልሻል። እንደ እግዚአብሔር ነው አይደለም እየጠየቃት ያለው። ሁሉ ደህና ነው፣ እግዚአብሔር ሁሉን አሟልተዋል አለች ሴት። ከዛ በኋላ አስጠየቀ። ልጅ የላትም ተባለ። እግዚአብሔር የዛሬ ዓመት ልጅ ወንድ ልጅ ያስታቅፍሻል አላት። ታላቅ በረከት ማለት ነው። ጌታዬ ባሪያውን አይዋሸኝ አለች። ብዙ ጊዜ ፈልጋ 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 ልጅ የለኝም ብላ ተስፋ ቆርጣ ወይም ተረጋግታ ተቀምጣለች። እንደየሰው ነው የሚለያየው። ተስፋ ቆርጣ ተረጋግታ ተቀምጣለች። ይሄ ነቢይ እግዚአብሔር ኤልሳዕ ታላቅ ሀብት የተሰጠው በቅድስናው ሕይወት ታላቅ ከፍታ ላይ ያለ ስለሆነ ድፍረት አለ። መጽሐፍ ቅዱስ በእግዚአብሔር ዘንድ ድፍረት እንዳለን ይናገራል። ይህ ታላቅ ነቢይ በተሰጠው ሀብት ልጅ የዛሬ ዓመት ምን ታደርጊያለሽ አላት፣ ትታቀፊያለሽ አላት። አይቶላታል። እግዚአብሔር አሳይቶታል። እየፈለገው ነበር አለ። ግን ወዲያውኑ ልጅ እንደሌላት ያወቀው። በኋላ ትንቢት የተናገረበት ሁኔታና የተፈጸመው ትንቢትና መጀመሪያ ላይ የፈለገበት ሁኔታ አንድ ናቸው። ሰው ነው፣ ግን ታላቅ ስጦታ የተሰጠው ሰው፣ ቅዱስ ሰው፣ የእግዚአብሔር ሰው፣ ነቢይ የሆነ ሰው፣ የመንፈስ ቅዱስ ስጦታ ያለው ሰው። ሁለቱንም ነገሮች መገንዘብ እጅግ አገልግሎታችንም ላይ ሆነ መንፈሳዊ ሕይወታችን ላይ ይጠቅመናል። አገልጋዮች በአገልግሎት ታላቅ ጸጋ ይኖራቸዋል፣ ግን ምንድን ናቸው? ሰው ናቸው። በዚህ እንስማማ። ምንድን ናቸው? አሁን ሰው ናቸው። እንደ ሰው የተገደበ አለ፣ የሚያውቁት ደግሞ አለ። ያልተገደበ እውቀት የሚኖረው ማን ነው ብለናል? እግዚአብሔር ብቻ። አሁን አንዳንድ ጊዜ አገልግሎት ላይ መንፈስ ቅዱስ ለሕይወት ለልባችሁ የሚሆን ነገር በቆመው ሰው ይነግራችኋል። በተሰበሰበ መረጃ እንደሚነገረን ካሰብ እንሳሳታለን፣ መጠቀም እናቆማለን። እየተናገረ ያለው ማን ነው? እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ ነው። ይህን ጉዳይ ያውቃል ወይ ብላችሁ ጠይቁት። ሰውየው ምንድን ነው መልሱ የሚሆነው? ካልዋሸ በስተቀር አብዛኛውን ነገር አያውቀው። እየተጠቀመበት ያለው ማን ነው? እግዚአብሔር። እግዚአብሔር ነው። እንደ ጠንቋይ ቤት አይደለም እኛ የምንሰራው። ለመንፈስ ቅዱስ ራሱን ሰጥቶ ነው አንድ አገልጋይ እግዚአብሔር እንዲጠቀምበት መስራት ያለበት። ካልሆነ እየታበየ ነው። ፍጹም እውቀት አለው ተብሎ እንዲታሰብለት እየፈለገ ነው። ይሄ እግዚአብሔርን ብቻ የሆነውን ነገር መጋፋት እየጀመረ ነው ማለት ነው። ሰው ሳይታወቅ መሆን የሚችል ሰው ግን እንደሌለ አውቆ አምኖ ነው አንድ አገልጋይ ወደ አገልግሎት መግባት ያለበት። ከእውቀት ከፍለን እንናገራለን፣ ከትንቢትም ከፍለን እንናገራለን። እውቀትንም ስናውቅ ከፍለን ነው፣ ትንቢትንም ስንናገር ከፍለን ነው እያለ እንዲህ ከሆነ በኋላ በሕያው እግዚአብሔር ስም አረጋገጠላት።
ይህች ሴት ወለደች፣ ወንድ ልጅ ታቀፈች። ደረሰ ይሄ ልጅ። እግዚአብሔር ልጆችን ያድርስልን። ከፍ አለ ይሄ ልጅ። ለተዘጋው ማህፀን ሁሉ የሚደርስ ልጅ እግዚአብሔር ይስጥልን። ተሰጠ ለዛ ቤተሰብ። ከአባቱ ጋር እርሻ ቆይቶ ራሴን ራሴን አለ። ወደ ቤቱ ተመለሰ። እናቱ ጭን ላይ ሞተ። ምንም አላደረገች። አህያ ላክልኝ አለችው ለባሏ። ምን ነው አላት። ሰንበት አይደለም፣ የመስዋዕት ቀን አይደለም፣ ምን ልታደርጊ ወደ ነቢዩ ትሄጃለሽ? ሁሉ ደህና ነው አለችው። እንደዚህ አይነት መረጋጋት ይገርማል። እች ሴት ታዲያ መጽሐፍ ቅዱስ ያላት እውነት አይደለም? ታላቅ ሴት አይደለችም? ናት እንጂ። ሁሉ ደህና ነው። በአህያ ጫነች፣ ራሷ እየበረረች ሄደች። ትቸኩላለች። ልቧ እጅግ በጣም ቸኩሏል። አሁን ነቢዩ ቤቱ ሰገነት ላይ ሆኖ አያት። ያቺ ሱነማዊት ሴት እየመጣች ነው። ምን ሆናለች? አዝናለች። እግዚአብሔር አለ፣ ይህን ቃል በደንብ የምንፈልገው ቃል ነው። ነገሩን ከእኔ ሰውሮታል አለ። ምን ብሎታል? ሰውሮታል። ከፍለን እንናገራለን ማለት ያለ አዎ፣ ተሰወረብናል። ማን አውቀዋል? ሁሉን አዋቂ ማን ነው? እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ሁሉን አዋቂ እግዚአብሔር ብቻ ነው። ግያዝ እየሮጠ ሄደህ ምን ሆነሻል አላት። ግያዝ ማለት የኤልሳዕ አገልጋይ ነው። ሂድና ጠይቃት ብሎ ነው ነቢዩ ኤልሳዕ የላከው። ሁሉም ደህና አለች። ጉዞዋን ቀጠለች። ነቢዩን አገኘችው። አትዋሽኝ ብዬ ነበር አለችው። ልጅ ለምን ሰጠኝ? ልጄ ይሞት አለችው። ነቢዩ ደነገጠ። አገልጋዩን ግያዝን ላከው። በትር ይዞ ሄደ ይላል። በትሬን ይዘህ ሂድ፣ ወደ ማንም ቤት አትግባ፣ ማንንም ሰላም አትበል፣ ማንም ሰላም ቢልህም አንተ መልሰህ ሰላም አትበል። ሄደህ ልጁ ፊት ላይ ገብተህ ይህን በትር አስቀምጠዋል። ይህቺ ሴት ለነቢዩ ያዘጋጀችው ቤት ውስጥ ልጇን አጋድማ ዘግታ ነው የሄደችው። ግያዝ ሲሄድ እዛ ቦታ ላይ አገኘው። በትሩን ጣለ። ምንም የለም ይላል መጽሐፍ ቅዱስ። ተመለሰ። መንገድ ላይ ሁለቱ እየመጡ ነው፣ ነቢዩ ኤልሳዕና ታላቋ ሴት ተገናኙ። ነፍስ የለውም ልጁ አለ። ኤልሳዕ ገባ፣ ጸሎት ጀመረ። ኤልሳዕ ጸሎት ሲያደርግ ምን አደረገ ይለናል መጽሐፍ ቅዱስ። በሩን ዘግቶ ጸሎት ጀመረ። ለጸሎት እጅግ በጣም አስፈላጊ ነው። ክት ልብ ይዞ መጸለይ እጅግ በጣም አስፈላጊ ነው። አይምሮን ሰብስቦ መጸለይ፣ የልብን ደጅ ዘግቶ መጸለይ፣ የውጩንም ደጅ ዘግቶ መጸለይ። ጌታ ምን ብሎ ነው ያስተማረን? በሰማይ ወዳለው አባትህ ደጅህን ዘግተህ ምን አድርግ ነው የተባለው? ጸልይ። በስውር ላይ በግልጽ ይከፍልሃል። ደጅህን ዘግተህ ሲል ክት ልብ ኖሮህ ማለት ነው። ሀሳብህን ሰብስበህ ማለት ነው። ሀሳብህን የሚከፍሉ ነገሮችን በሙሉ አስወግደህ ማለት ነው። ላይሞላ ተገኝተን ለማንሞላው ነገር ጸሎት ላይ ሆነን ሀሳባችንን እናባክንለታለን አይደል? ተገኝተን ለማንሰራው እኮ ነው። እንትኑን ከፍቼ መጥቼ እነኛ እቃዎች ያሉበት በር ዛሬ ሳይዘጋ እሱ ትዝ የሚለን የት የት ላይ መሰላችሁ? ጸሎት ላይ፣ ቅዳሴ ላይ፣ ኪዳን ላይ፣ ጉባኤ ተቀምጠን ትዝ የሚለን። ወግድ ብሎ ግን ልብን ክት ማድረግ ያስፈልጋል። አባቶቻችን ስለ ሙሴ የሚናገሩት አለ። ሙሴ 40 ዓመት እረኛ ሆኖ ኖሮ፣ እንግዲህ 40 ዓመት በግብፅ ቤተ መንግስት ኖሯል። 40 ዓመት ደግሞ በእረኝነት ኖሯል። ይህን ተቀብሎ ኖረና ሙሴ እግዚአብሔር ሐመልማል ከነበልባል ተዋህዶ ተገለጠለት። ይሄ ነገር ምንድን ነው ብሎ ሊመረምር ሲሄድ በበጎቹ ላይ ዘግቶ ሄደ። ሀሳብን ምን ማድረግ ያስፈልጋል? አሁን ክት ልባችን እጅግ በጣም የሚያዝንበት ነገር ካለ ጸሎት ቤት ያለን ጸሎት ቤታችንን፣ የሌለንም ያለንን ቤት ጥርቅም አድርገን ዘግተን በአንድ ልብ ሆነን መጸለይ ነው። ቤተ ክርስቲያን መጥተን ከወሬው ጋር አንቀላቀል። ጥጋችንን መርጠን ክት ልብ ኖሮ ጸሎታችንን እናድርስ። እግዚአብሔር ይሰማል። ነቢዩ ኤልሳዕ ዘጋና ምን አደረገ ይለናል? ጸሎት ጀመረ። ልጁ ተጋደመበት። ሰባት ጊዜ ያንን ደጋግሞ አደረገ፣ እየወደቀ እየተነሳ ማለት ነው። ልጁ ሰውነቱ ሞቀ፣ ዓይኑ ተከፈተ፣ ተነሳ፣ እንኪ ልጅሽን ብሏት ሄደ ይለናል። ይህ ታላቅ ጸጋ ነው አይደል? ሙት ማስነሳት፣ ልጅ መስጠት ታላቅ ጸጋ ነው። እንግዲህ ነቢዩ ሁሉን ነገር ያውቅ ነበር። ወደኋላ ስንሄድ ከእውቀት ከፍለን እናውቃለን፣ ከትንቢትም ከፍለን እንናገራለን ማለት ነው። እውቀት እግዚአብሔር የሚፈልገው እውቀት አለ። እዚህ ጋር ልብ ልንለው የሚያስፈልገን ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ የሚነግረን ነገር አለ። ምን ይላል መሰላችሁ? እውቀቶች፣ ቀዳማዊ እውቀቶች፣ ለእኛ የመጀመሪያ ደረጃ የሆኑ እውቀቶች፣ አሁን ያሉ እውቀቶች ከፍ ባሉ እውቀቶች እየተተኩ እያደግን ነው የምንመጣው። እውቀት ይሻራል ማለት ይሄኛው እውቀት ነው። ምድራዊ እውቀት፣ የልጅነት እውቀት፣ ያለማመን እውቀት፣ የማመን የመጀመሪያ ደረጃ የወጣኒነት እውቀቶች በማዕከላዊነት፣ ማዕከላውያን እውቀቶች በፍጹምነት እውቀቶች ይሻራሉ። ሰው ግን ሁል ጊዜ በማወቅ ውስጥ ነው የሚሆነው። ዘላለማዊ ሕይወትን ሲወርስና ሲገባ ሰው ከእውቀት ውጭ ይሆናል ማለት አይደለም። ምክንያቱም ሰው ለባዊት ነፍስ ያለችው፣ ለባዊት ነፍስ ያለችው። ይሄ የአሁኑ እውቀት በሙሉ ግን ይሻርና ፍጹሙን እውቀት ያገኛል። ይህንን የምናገኘው እግዚአብሔርን በመከተል ሕይወት ውስጥ ነው። ሰዎች ሰይጣንን ደግሞ ሲከተሉ የሚያውቁት ሌላ እውቀት አላቸው። የውድቀት እውቀት፣ የሞት እውቀት፣ የኃጢአት እውቀት አለ እዛም ጋር። እስኪ ኦሪት ዘፍጥረት ላይ እንመለስና አዳምና ሔዋን እግዚአብሔር ያዘዛቸውን ትእዛዝ እናንብበው። እግዚአብሔር አምላክም በምስራቅ በኤድን ገነትን ተከለ ይለናል። ገነት በምስራቅ ናት ያለችው። ከምድር ከፍ ብላ ከሰማይ ዝቅ ብላ ያለች ምድር ናት። ሰማያዊት መንፈሳዊት ምድር ናት። በዛ እግዚአብሔር በምስራቅ ኤደን ገነትን ተከለ። ቁጥር 9 ላይ ምዕራፍ 2 ላይ ያለው ኦሪት ዘፍጥረት፣ እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነትም መካከል የሕይወትን ዛፍ መልካሙንና ክፉን የሚያስታውቀውንም ዛፍ አበቀለ ይላል። በዚህ በቁጥር 9 ላይ የተጠቀሱት የዛፍ አይነቶች በአጠቃላይ ስትደምሯቸው ሶስት አይነት ዛፎች ነበሩ በገነት። ለመብላት፣ ለመጠጣት፣ ለማየት መልካም የሆነ ዛፍ። ይሄ ምን አድርጎ የተባለው ነው? ብላ። በገነት ውስጥ ያለው ዛፍ ነው። አንድ ዛፍ በገነት መሃል አለ። እሱን ዛፍ ደግሞ ምን አለው? የሕይወት ዛፍ። እሱን ዛፍ ምን አታርግ አለው? ብላም አላለው፣ አትብላም አላለው። ሁለተኛዋ ዛፍ፣ ሶስተኛዋ ዛፍ ግን አሁን እዚህ መጽሐፍ ላይ ምን ተብላ ትጠቅሳለች? ክፉንና መልካሙን የምታሳውቅ ዛፍ አላት። ምን የምታረግ ዛፍ? የምታሳውቅ። ርዕሳችን ስለ እውቀት ነው አይደለም? የምታሳውቅ ዛፍ።
ስንት አይነት እውቀት ታሳውቃለች? ሁለት። ምንና ምን? ክፉንና መልካሙን የምታሳውቅ ዛፍ። ይችን ዛፍ በገነት መካከል አበቀለ ይልና እንዲህ ካለ በኋላ ወደ ታች ወርዶ ቁጥር 16 ላይ እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ። ምን ታደርጋለህ? ትበላለህ። ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ። ይሄ ማን ትእዛዝ ነው? የእግዚአብሔር ትእዛዝ። መብላቱ ምንን ያመጣብሃል ነው? ሞት። ስለዚህ አትብላ። የእግዚአብሔር ምክር። አሁን ዲያብሎስ ደግሞ የሚመክረውን ምክር ተመልከቱ። ምዕራፍ 3 ቁጥር 2። ሴቲቱም እባብ እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር ብሎ ነው ምዕራፍ 3 ቁጥር 1 የሚጀምርልና፣ ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን አላት ይላል። ሴቲቱም ለእባቡ አለችው፣ በገነት ካለው ከዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትበሉ፣ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሱ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካሙና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ አላት። አሁን የእውቀትን ትርጉም ሰይጣን እንዴት እንደተረጎመ ተመልከቱ። ክፉንና መልካሙን የሚያሳውቅ ዛፍ ማለት እንደ እግዚአብሔር ሁሉንም አዋቂ መሆን ማለት ነው። ሁሉንም አዋቂ፣ ክፉንም መልካሙን ሁሉ በእግዚአብሔር ደረጃ አዋቂ እንዳትሆኑ ስለፈለገ ነው አትብሉ ያላችሁ። የጠላት ትርጉም ነው። እግዚአብሔር ደግሞ በበላችሁ ጊዜ ምን ታደርጋላችሁ አለ? ትሞታላችሁ። ሰይጣን ግን አትሞቱም። እግዚአብሔር አትብሉ፣ ሰይጣን ብሉ። እግዚአብሔር ግን ክፉና መልካሙን የምታሳውቅ ዛፍ ብሎ ያችን ዛፍ ሲጠራት የእግዚአብሔርን ትእዛዝ በመጠበቅ ካልበሉ መልካሙን ሁሉ እያወቁ ወደ ዘላለም እውቀት ይደርሳሉ። በመልካም እውቀት እያደጉ ይሄዳሉ። ከበሏት ክፉን በማወቅ ጸጋቸውን በማጣት ወደ ሞት ይደርሳሉ። ክፉንና መልካሙን የምታሳውቅ ይህች ዛፍ በራሱ አይደለችም። ልክ ስትበላ ክፉ የምትገልጽ መልካም የምትገልጽ አይደለችም። የዛፏ ፍሬ የዛፏ ይዘት አይደለም ክፉና በጎ የሚያሳውቅ አይደለም። ምንድነው? ትእዛዙ። ለእግዚአብሔር መታዘዝና አለመታዘዝ፣ ጽድቅና ኃጢአት ነው ልዩነቱ። በሉ፣ ክፉን አወቁ። በኃጢአት ዓለም ውስጥ እውቀት አለ። እየተጨመረ የሚመጣ እውቀት አለ። ግን ወደ ጥልቁ የሚወስደን እውቀት፣ ወደ ውርደት የሚወስድ እውቀት አለ። የትኛውም ኃጢአት ልክ ሲጀመር የምናውቀው እውቀት አለ። በዛ ኃጢአት ውስጥ ያለውን ደስታ፣ በዛ ኃጢአት ውስጥ ያለውን ቅጣት፣ በኃጢአት ውስጥ ያለውን ሕመም፣ በኃጢአት ውስጥ ያለውን ደስታ እናገኛለን። በማንኛውም ኃጢአት ውስጥ በልምምዶች ውስጥ ያንን ኃጢአት ተከትሎ የጨመርናቸው የምንመጣ ብዙ እውቀቶች አሉ። ይጨመራሉ እውቀቶች በዛ ዙሪያ ከሰው ጋር ባለን ግንኙነት፣ ኃጢአትን በመፈጸም በሚኖረን ደረጃ እየጨመርን የምንመጣቸው በርካታ እውቀቶች ይኖራሉ። ያ እውቀት መጨረሻው ምንድን ነው ከተባለ ሞት ነው። የዘላለም ሞት ላይ ያደርሳል። ይህም በአዳምና በሔዋን ውስጥ ተመልከቱት። ቀጠፉና በሉ።
ገና ከጉሮሯቸው ሳይወርድ የተፈጠረ ነገር አለ። አንደኛ በሐሳብ ደረጃ የተፈጠረውን ተመልከቱት። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከዛ ፊት ያን ዛፍ አይተዋለች። አሁን ግን በሌላ ዓይን አየችው። በምን ዓይን አየችው? በመጎምጀት ዓይን፣ በመመኘት ዓይን። ይሄ ምኞት ከየት መጣ? ከእባብ። እባብ በቃል የሰጣት እውቀት እውቀት ሆናት፣ መረጃ ሆናት፣ ፍላጎት አሳደረባት። በምኞት ከፍ ከፍ አለች፣ መልካም እንደሆነ አየች። አዲስ እይታ፣ ይህ አዲስ እውቀት ነው። ልክ እንደዚህ ሆነ። በጭምትነት የኖረ ሰው ሌላውን ዓለም ቀስ እያሉ እጁ ይዞ የሚያለማምዱታል። ከለስላሳ መጠጦች ጋር ትንሽ እየጨመረ ቅመሰው ምንም አይደለም ያሳዩታል። እንዲህ ደስ ይላል ይላል። ሶሎሞን ስለ ወይን ሲናገር አብርሃም አባት ሆይ በእቅፍ ያለውን አልዓዛርን ጥቂት ውሃ ከንፈሬ ላይ ጠብ እንዲያደርግልኝ ላክልኝ ሲለው፣ ግን ይህ እውቀት የሚጠቅም እውቀት ነው። ዛሬ አልዓዛርን ማወቁ ይጠቅመዋል? ጸጸት ብቻ የሚተርፍባቸው እውቀቶች አሉ። ሌላው መጽሐፍ ቅዱስ የዚህን አይነት እውቀቶች የውሸት እውቀት ይላቸዋል። ሐዋርያው ቅዱስ ጳውሎስ በአንደኛ ጢሞቴዎስ መልእክቱ ምዕራፍ 6 ላይ እንዲህ ብሎ ይገልጥልናል። አንደኛ ጢሞቴዎስ ምዕራፍ 6 ጢሞቴዎስ ሆይ ይለዋል፣ በውሸት በውሸት እውቀት ከተባለ ለዓለም ከሚመች ከከንቱ መለፍለፍና መከራከር እየራቅ የተሰጠህን አደራ ጠብቅ። ከምን አይነት እውቀት? ከውሸት። የውሸት እውቀቶች አሉ። አንዳንዶቹ በጣም የተካኑበት የውሸት እውቀት የሚደሰቱበት ይህን የውሸት እውቀት በማወቃቸው። ለምሳሌ አንዳንድ ሰዎች ሰውን በሐሰት ስም በማጥፋት ሰውን በማሳመን በጣም የረቀቀ ችሎታ ያላቸው ሰዎች አሉ። እና በዚህ ምክንያት ሰውን ገዝግዘው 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 ይጥሉና በመጣላቸው እጅግ በጣም ይደሰታሉ። የሐሰት እውቀት ያላቸው ሰዎች አሉ። ሐሰትን ፈጥረው እውነት አድርገው አራግበው ከተማው በሙሉ እያወራው እነሱ የሚስቁ ሰዎች አሉ፣ የሚዝናኑ ሰዎች አሉ። የውሸት እውቀት። ይህ ብቻ አይደለም የውሸት እውቀት የተባለው። ስለ እግዚአብሔር ያለውን እውቀት ገልብጦ ሰይጣን በውሸት የሚያሳውቃቸው ሰዎች አሉ። የሃይማኖትን እውቀት፣ የምግባርን እውቀት፣ የንጽህናን እውቀት በሐሰት እውቀት ገልብጠው የሚናገሩ የውሸት እውቀት ያላቸው አሉ። ሰይጣን ለምንድን ነው ውሸት ላይ የሚሰራው? አንደኛ እሱ የሐሰት አባት ነው፣ ራሱ ሐሰተኛ ስለሆነ። ሁለተኛ ግን ሐሰተኞች ወይም ውሸትን የሚናገሩ ከመንግስተ ሰማያት በአፍአ ናቸው። ራዕየ ዮሐንስ ምዕራፍ 22ን ስታነቡ አምስቱ ውሾች ወደ እግዚአብሔር መንግስት አይገቡም ይላል። አምስቱ ውሾች ከተባሉት አንደኛው ሐሰትን የሚናገሩ ይላል። ስለዚህ ሰይጣን እጅግ በጣም የውሸትን እውቀት የሚያበዛው ሰዎች በሐሰት ሆነው ከእውነት እንዲወጡ ስለሚፈልግ። ትልቁ እውነት ክርስትና ነው። ክርስቶስ እኔ እውነት፣ ሕይወት፣ መንገድ ነኝ አለ። በክርስቶስ ማመን እውነት ነው። የሐሰትን እውቀት ግን ሰይጣን አብዝቶ ሰዎች በስህተት እንዲወድቁ ያደርጋል። ስለዚህ ምን አለ ቅዱስ ጳውሎስ? ጢሞቴዎስ ልጄ ሆይ በውሸት እውቀት ከተባለ አለ፣ በውሸት ምን ከተባለ? እውቀት ከሆነ አይደለም፣ እውቀት ከተባለ። አዳምና ሔዋን የተሰበኩት ስብከት የውሸት እውቀት ነበር አይደል?
በውሸት እውቀት ከተባለ ካልሆነ መገለጫውን ያስቀምጣል። ለዓለም ከሚመች፣ ለዓለም የሚመች ከከንቱ መለፍለፍ፣ ከንቱ መለፍለፍ ነው። ከንቱ ልፍለፋ ያስተማሩ ሰዎች፣ ተከታይ ያፈሩ ሰዎች ሁሉ ምን ኦሾ የሚባል ሰው ታውቃላችሁ? ለሰዎች ስሜት እጅግ በጣም የሚቀርብ ነገር፣ ለዓለም የሚመች ነገር አድርጎ ብዙዎቹ በሐሰት ትምህርት የወሰደ ሰው፣ ከእውነት ውጭ ያደረገ ሰው፣ የራሱ ባሪያ ያደረገ ሰው ነው። የሐሰት እውቀት አሁን እጅግ በጣም ገኗል በምድራችን ላይ። ንግዱ ሊሰራ ካስፈለገ ምን ያስፈልጋል? ፈራችሁት? ለሁሉም ሐሰት ያስፈልገዋል አይደል? ግን የሚገርማችሁ ስለ አምስቱ ውሾች ሲናገር ራእይ ምንድን ነው መሰላችሁ የሚለው? በሐሰት ደስ የሚላቸው የነበሩት ይላል። በሐሰት ጭምር የሚደሰቱ ሰዎች አሉ። ይሄን እውቀት ምን አድርገዋለሁ ግን ቅዱስ ጳውሎስ ራቅ፣ በውሸት እውቀት ከተባለ እውቀት ራቅ። ከራቅ በኋላ ግን ምን አድርግ ደግሞ አለው ቀጥሎ የተሰጠህን አደራ ጠብቅ ይልና ሲቀጥል ይህ እውቀት አለን ብለው አንዳንዶች ስለ እምነት ምን አድርገዋል አለ? ስተዋል። የሐሰት እውቀት አለ። አሁን የሐሰት እውቀት ለሔዋን ተነገራት። ሔዋን ሳተች፣ ጎመጀች። ይሄ ፍላጎትና ሐሳብ ውስጧ ገባ። ቀጣዩ ነገር ምን አደረገች? ቀጥፋ በላች። አባቶቻችን እንደሚተረጉሙልን ደግሞ አይ ብቻሽንማ ከበላሽው አይሰራም ማለት፣ የጠንቋይ ትእዛዝ እንደዚህ ነው አይደል? አይሰራም ማለት ከሰይጣን ነው የተማሩት። እኩል ነው። እሱንማ ቢሆን ባልሽን አንቺን በሉ። አሁን ቀጣዩ እውቀት ተገለጠ። ምን ሆኑ ይለናል? እርቃናቸውን በዓለም አለ። ለዚህ አይነት እውቀት ጠላት ይሰራል። ይህ እውቀት የሚያስጸጽት እውቀት፣ የሚያስፈርድብን እውቀት፣ የሚያስቀጣን እውቀት፣ የሚያሳዝን እውቀት ነው። ይሄ እውቀት ግን ምን ያደርጋል? ይሻራል። ምን ያደርጋል? ይሻራል። ጠፍቶ ተኖ ነው የምናየው። ብዙዎች በዚህ ምሳሌ ልናነሳቸው እንችላለን። የሚያገለግሉት የሚሰሩት እየሰሩ እኛ ወደዚህ ነው። ትምህርቱ ላይ ትኩረት እናድርግ። ስለዚህ ይህንን እውቀት ትተን አሁን ወደ መንፈሳዊ እውቀት ነው የምንሄደው። ይህን እውቀት ግን ሰይጣን ዕለት ዕለት ያስተምረናል። ማስተማር ብቻ አይደለም፣ በዚህ እውቀት ክበብ ውስጥ ብቻ እንድንኖር ይተጋል። አሁን በዚህ ዘመን ይሄን የሚያደርጉ በርካታ ነገሮች አሉ። አንደኛው ነገር ልምምዶች ናቸው። በርካታ የኃጢአት ልምምዶች አሉ። በእነኛ በኃጢአት ልምምዶች ውስጥ